አቅናው መልካሙ ይባላል። የእንጨት ስራ ባለሙያ ነኝ። ተቀጥሬ ነው መስራት የጀመርኩት። ወደዚህ ስራ ልገባ የቻልኩት እኔ ስማር የነበረው surveyor ነው። ያንን ስራ graduate አደረግኩኝ። መጀመሪያ ያው እዛው surveyor ኡን እየሰራሁኝ በእረፍት ሰዓቴና ማታ ማታ እያመሸሁኝ ስሰራ ሰውየው ጥሩ ነው አያያዝ፣ በዚሁ ለምን አትቀጥልበትም? ጥሩ አቀባበል አለ ስራ አለኝ። ያው ብዙም እንትን አላልኩም ነበረ፣ ግን ሳስበው ጥሩ እንትን ስላለው immediately እንዳለኝ እሱ surveyor ኡን ተውኩኝ፣ ወደዚህ ገባሁኝ። ወደዚህ ስራ አዘነበልኩኝ ሙሉ ለሙሉ ማለት ይቻላል። ውጤቱም አሪፍ ነው። በዛው ቀጠልኩበት። ሲጀምር ደሞዙም ያ ሰው የሚሰጠኝ የነበረው በሳምንት 200 ብር ነበረ። ያን 200 ብር በሳምንት ትቼ ሌላ ድርጅት በ18 ብር በቀን ተቀጥሬ መስራት ጀመርኩኝ። ረዳት ሆኜ ስሰራ ጥሩ አቀባበል አለኝ። እዛም ሰዎች የተቀበሉኝም ሰዎች ጎበዝ ነህ ቀጥልበት እያሉ በድፍረት መስራት ጀመርኩኝ። አንዳንድ ወረቀቶችን ማየት ጀመርኩኝ። ሰውየውም ጥሩ አቀባበል አለህ ብሎ ተቀበለኝ። ከ18 ብር በ2 ወር ባልሞላ ውስጥ 22 ብር አስገባልኝ። በዛ እያልኩ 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 አደግኩኝ። Almost እሱ ጋር ስንት ዓመት ሰራሁኝ? ወደ 5 ዓመት ከ4 ወር ሰራሁኝ። 54 ብር ደርሼ ነው ከዛ ድርጅት የወጣሁት። ያቺን 54 ብር በቀን ሲከፍለኝ ነገርኩት። አንድ ቀን እኔ በጣም ከአቅሜ በላይ ሆነብኝ። እስኪ ደግሞ ትንንሽ ነገር ለቃቅሜ በቃ መዛኝ እያሟላው ነበረ። አንዳንድ ነገሮችን እያሟላው መጣሁኝ። ለምን መስራት እችላለሁ እስኪ ልንገረውና እሱም እንዳይከፋው አስከፍቼውም ልሄድ አልፈለኩኝም። ጊዜ ሰጠሁት፣ ሰራተኞች አዘጋጀውለት፣ እኔን የሚተኩ ልጆች almost በቃ ቤቱን ኃላፊነቱን ሰጥቶኝ ነበረ። በቦታው ላይ ጥሩ አቀባበል ስለነበረ ጥሩ ጎበዝ ሰራተኛ ሆንኩለት። ነገርኩት። ስነግረው ደነገጠ፣ በጣም እጅግ በጣም ደነገጠ። ካልክ ምንም ማድረግ አልችልም። እኔም ተቀጥሬ የነበረ የምሰራው አሁን ጥሩ ደረጃ ላይ ነው ያለሁት። አንተም የተሻለ ነገር እንዲገጥምህ ቀጥል፣ ችግር የለውም። ግን የማይሆንልህ ከሆነና የማይሳካልህ አይነት ከሆነ ቱታን ግድግዳ ላይ ስቀላት፣ ስትመለስ ሳታስፈቅደኝ አንስተሃት ልበሳት ነው ያለኝ። ያ እቺን ያለኝ ነገር ለእኔ confidence ነው የሰጠኝ። በጣም ነው ደስ ያለኝ እቺን ነገር ስለሰጠኝ ማለት ነው። ምክንያት ባጣም ባይሳካልኝም ባይሆንልኝም ተመልሼ እዚህ ድርጅት መግባት እችላለሁ። በዚህ ተነጋገርን። ስወጣ 1000 ብር ነው የሰጠኝ። ከዛ ስወጣ 4000 ብር ነው የነበረች። ያቺን 4000 ብር ይዤ ነው የወጣሁት። ያጠራቀምኩት 4000 ብር ነው። ምክንያቱም 54 ብር በቀን እየተከፈለች ምግብ አለ፣ የቤት ኪራይ አለ። ከነዚህ እነዚህ ነገሮች ቆጥቤ ነው 4000 ብሯን ያስቀመጥኳት። እንዳልኩሽ ያ እዛ የነበርኩበት ባለቤቱ ሰውየው 1000 ብር ባለቤቴ ትሰጥሃለች፣ በቃ ይቺን 1000 ብር ዝም ብለህ ያዛትና ለሆነ ነገር ትጠቅምሃለች። 2003 ላይ ነው ያቺን ብር ይዤ 5000 ብር ሆነልኝ። 5000 ብር ሆነልኝ። 1200 ብር ነው፣ 400 400 ብር የ3 ወር የከፈልኩት የቤት ኪራይ በጣም ትንሽ ናት። ድልድዩን እንኳን ስሰራ የሚገርምሽ ነገር ከፊት ለፊት አንድ ዛፍ ነበረ። እንደዚህ ቱቦ ተሻግረሽ ነው ወደ ቤቷ ወደ ወርክሾቿ የምትገቢው። ያቺን 1000 ብር ይዤ እየተመላለስኩኝ ሰራተኛም እያስተካከልኩለት እየደወለ እየጠየቀኝ አራኩትም። የኔም በጎንም እየሰራው ነው። ከዛ ወጣሁኝ። ከዛ ወጥቼ ትንሽዬ ቤት 3 በ3 የሆነች ቤት በ400 ብር ተከራየሁ። በ400 ብር ተከራየሁ። እቃ አለኝ፣ ስራ የለም። ያለኝ አማራጭ ምንድነው? ከፍቼ ቁጭ ማለት ነው።
ወንድሜን እየተማረ ነበር። ማታ ማታ ወይ ደግሞ ግማሽ ቀን እየመጣ ሱቅ እንዲጠብቅልኝ አደረግ። ሲያዩኝ ሰዎች ሲያልፉ ጥሩ አቀባበል አለኝ፣ ጥሩ ነገር እንደምሰራ አዩ። እያልኩኝ እያልኩኝ እዚህ ደረጃ ደረስኩ። ትልቅ ስራ ያገኘሁት አንድ ሰውዬ የ7,000 ብር ስራ ሰጡኝ። 7,000 ብር በጣም የሚገርምሽ ነገር 70,000 ብር በዛ ሰዓት በጣም ደስ ብሎኝ በጣም በቃ በሞራል ነው የሰራሁት እና በርታ ጥሩ ነው አያያዝ ብሎኝ ነው ይህ ሰውዬ 7,000 ብር ስራ ሰጥቶኝ ከ7,000 ብር እንደገና 2,100 ብር ትርፍ አገኘሁ። እዛ ቦታ ተከራይቼ በምሰራበት ሰዓት ድምፅ ረበሸን ይሉኝ ነበረ፣ አቧራ ብዙ ነገር ይሉኝ ነበረ እና even እኔ የተከራየሁበት ቤት ሰዎች እንኳን በጣም እግዜር ይስጣቸው። አሁን ላይ በጣም ላመሰግናቸው የምፈልጋቸው አቶ አንዋር ደሳለኝ፣ ወይዘሮ መንዱባ እጅግ በጣም ለኔ እድገት ወይ ደግሞ ለኔ challenge እዚህ ቦታ ላይ እንዲደርሱ በርታ፣ ጎበዝ፣ ጠንክር እያሉ ያበረታቱኝ ነበረ እና እነሱም ልጆች አላቸው ከኔ የሚበላልጡ ልጆች፣ በዚህ እድሜ አንተ እንደዚህ ሆነ የምትሰራ የምትለፋ ሰው ከሆንክ ስራ በርታ የሚሉኝ ሰዎች ነበሩ። ግን በአካባቢ በአቅራቢያው ላይ ጎረቤቶች ደግሞ ተበጠበጥን፣ ረበሽን፣ በጣም በቃ ከምግብ ጋር ነው አቧራውን እየበላን ያለ ነው፣ እንዴት ነው እዚህ አካባቢ ላይ እንደዚህ አይነት ስራ የሚሰራ ሲሉኝ በጣም ጨነቅ አለቅስላል ነበረ። የሚገርም እንደውም ሌላ ሰፈር ይዤ ሄጄ የሚጮህና በጣም የሚረብሽ ድምጽ ያለው ማሽን ጎረቤት ሌላ ሰፈር ሄጄ እሰራ ነበር የማይረብሽበት ቦታ። ምክንያቱም ከዛ ሰፈር እንዳያባሩኝ። ጥሩ አቀባበል አለው ሰው እዛ አካባቢ ላይ ሰርቼ የማስቀምጣቸው ነገሮች ጥሩ ናቸው። በዚህ በዚህ ሰው focus በቃ almost መታየት ጀመርኩኝ። የሚገርምሽ ነገር በፊት ቁምሳጥንና አልጋ፣ kitchen cabinet እነዚህ ስራዎች ያው በየቀኑ ባይወጡም እነዚህ ስራዎች በ15 ቀን፣ በሳምንት፣ በወርም የሚወጡ ስራዎች አሉ። Immediately እንደዚህ በየቀኑ የምታመርቺውና እንትን የምታደርጊው አይደለም። ብዙ process ስላለው እነዚህ ነገሮች በወር በ15 ቀን እናወጣቸዋለን። በርና ቁም ሳጥን kitchen cabinet በጣም ነው የምንሰራው። በወር፣ በ2 ወር፣ በ3 ወርም እናስረክባለን። ትልልቅ ቤቶችንም መስራት ጀምረን።
ስሜ ተክሉ መልካሙ ይባላል። የተሰራሁት በፈርኒቸር ስራ በአናጺነት ነው።
እኔ አላዛር ታከለ እባላለሁ። የስራ ሙያዬ ቀለም ቀቢ ነኝ። ቀለም ቀቢና የቀለም ክፍል ኃላፊ ነኝ።
ከምንም ስራ ሳይኖር በፊት እዚህ ድርጅት ነው የጀመረው ስራውን አብለን ያው ዛሬ ደረስንበት ደረጃ ደስ ይላል። ያው ሁላችንም ተባብረንና የተሻለ ነገር ለመስራት ሁላችንም እለት ከእለት በመነጋገርና በመተሳሰብ እና አልባሌ ቦታ ከመዋል ይህን ድርጅት መርጠን እዚህ እየሰራን ያለን።
አቅናው ፈርኒቸር ያው በጣም ጥሩ ሰው ነው። ከባለቤቱም አንጻር በጣም በጣም ማለት ወጣትም ስለሆነ ያው ከኛ ጋርም አብረን ስለምንሰራ ያው እያንዳንዱ ስራ ስንሰራ እየተረዳዳን እየተሳሰብን ችግርም ካለ ችግር እየፈታን ተቋሙ ትንሽ ለውጥ አሁን ከመጣሁበት ጀምሮ ያለው ነገር በጣም ለውጥ አለው እና ጥሩ ነው።
ስሜ ታሪኩ ይባላል። ያው የተሰማራሁትም በእንጨት ስራ ነው። እንደምታዩ የተለያዩ ነገሮች እናመርታለን። አሁን ጠረጴዛ እየሰራ ነው።
እኔ ካፒታሌ አሁን ላይ እግዚአብሔር ይመስገን እኔ ካፒታሌ ልጆቼ ናቸው። እነዚህ ልጆች ይዤ መስራት ራሱ ቀላል አይደለም። አስቢ፣ በጣም ብዙ ልጆች ናቸው ከስሬ ያሉት። እነሱ እንግዲህ ቢያንስ አንድ ሁለት አራት አምስት ሰው ባለትዳር ነው፣ ልጅ አለው፣ ያስተምራል፣ ቤት ተከራይቶ የሚሰራ ሰው አለ። አሁን ላይ ተመስገን ነው። ሁለት መኪኖች አሉኝ። ስራ ዝቅ ብለሽ ከሰራሽ ገንዘብ ነው። ስራን አለመናቅ ነው ትልቁ ነገር። እኔ ነግሬሻለሁ፣ surveyor ነበርኩኝ። መንገዶች ባለስልጣን ገብቼ ነበረ። ወር ከምናምን ሰርቼ ነው የወጣሁት። የ field ስራ ነው፣ ቅየሳ ነው የምንሰራው። ግን መስራት እችል ነበረ፣ እቀጥል ነበረ እዛ ቦታ ላይ በነበርኩበት ሰዓት ያኔ። እና ምንድን ነው የምለው እኔ ሰው አሁን ብዙ ጊዜ በተማርኩበት ነገር ብሎ ስራ የሚጠብቅ ሰው አለ። No፣ ያ አይደለም። ስራ መፍጠር ነው። ስራ ምን ልስራ፣ ገንዘብ ያስገኝልኛል ወይስ ወደ ስራው ስገባ ሰው አቀባበል አለው ለኔ ብሎ ሌላ ስራ መፍጠር ነው ያለበት። ስራ ሞልቷል። አለመናቅ ነው ትልቁ ነገር። እኔ ጋር ሶስት ሁለት ልጆች አሉ። ዩኒቨርሲቲ graduate አድርገው accounting አለ፣ computer science graduate ያደረጉ ልጆች አሉ። ከኔ ጋር ነው እየሰሩ ያሉት። ይኸው ከ5 ዓመት በላይ almost ከኔ ጋር ሲሰሩ እነዚህ ልጆች እኔንም እየጠቀሙ እነሱም እየተጠቀሙ ተያይዘን ተያደርገን ቤተሰብ ሆነን እየሰራን ያለ ነው። እና ስራ አይናቅም። በተማርኩበት ብቻ ስራ ይምጣልኝ ብሎ መጠበቅ የለባቸውም።
ወጣቱ አልባሌ ቦታ ከመዋል ይልቅ ያው ነገን አስቦ ነገ የተሻለ ነገር እንደሚሰራ አስቦ አሁን እዚህ ጋር የምታያቸው ልጆች ከምንም ትምህርት እውቀት ነው እዚሁ እያስተማርን እዚህ ደረጃ የደረሱት። አሁን አንደኛው ልጅ ከክፍለ ሀገር እንደመጣ ነው። ከሚገርምሽ ነገር ምንም አያውቅም ነበር። ራሴ ነው አስገብቼ ዛሬ ባለሙያ ሆኗል።
Even ሌላ ቦታ ራሱ ሙሉ confidence ኖሮት የመስራት አቅም አለው።